السلام عليكم ورحمة الله وبركاته። ውድ አህላም YouTube channel ተከታዮች እንዴት ናችሁ? ነው ደህና ነኝ አልሐምዱሊላህ። ውድ ቤተሰቦች ዛሬ ይዤላችሁ መጣሁት ማለት ነው። ብዙ ጊዜ የማታውቁ ካላችሁ እኔ ዛሬ የሆነ ቪዲዮ ለቅቄ ማለት ነው YouTube ላይ ረዝም ቪዲዮ ነው፣ ቁርአን ነበር እና የለቀኩት እንደዚህ በቁርአን በአውዶ እንትን የሆነ application በዛ ገብቼ እንደዚህ ሻሻ ላይ ቀርጬ በጣም ብዙ ሰዓት ወስዶብኛል እና እንደዛ አድርጌ የለቀኩት። እኔ ብዙም እንደዛም ቢሆን የሰው ቪዲዮ እንደሚከለከል YouTube እንደማይቀበል አቅ ነበር ማለት ነው። ግን የዚህን ያህል ማለት እንዴት እንዴት እንደሆነም አልገባኝም ነበር እና ከአሁን በፊትም እንዲህ ቪዲዮ ስልክ እንደዚህ አይነት ምልክት ያመጣልኛል። ይሄ እንደምታዩት እንደዚህ አይነት ጽሁፍ ስላነሳሁት ቪዲዮውን ከ YouTube ላይ እንዴት እንዲህ ብሎ እንደሚመጣ አሳያችሁ ነበር ማለት ነው። እና እንደዚህ ብሎ ይመጣልኛል። የሚገርማችሁ ነገር ምንድን ነው ያልኩኝ፣ አንዳንዴ ደልተዋለሁ፣ አንዳንዴ ዝም ብየዋለሁ ማለት ነው። በብዙ ጊዜ በአረብኛ ነበር ይመጣልኝ። ያኔ حقك طبعا نشر የሚል ነገር ይመጣልኛል። እዛ በእንግሊዝኛ ቀይረው ነበርና ጀወሌን። ከዛ እንደዛ አድርጌ ሳየው ደግሞ የለቀኩት ይኸው እንደዚህ አድርጌ ነበረ ቀርጬዋለሁ። ግን ቪዲዮ እንዳሁኑ አጥፍቼዋለሁ ነው የምላችሁ። እንደዚህ ይለኛል ምንድን ነው ብዬ ይህንን ጎግል ላይ search አድርጌ ያነበብኩት ማለት ነው። ይሄ ማለት የሰው ቪዲዮ ወይም ቁርአን የሚሆን ሙዚቃ አይሽ ነገር አንታችሁ ስጭኑ ኢትዮጵያ አይቀበልም። ይህንን የኢትዮጵያ ሕግ ነው እና ባነብም የዛን ያህል አልመሰለኝም ነበረ። በስ ግን እንደዛ አድርጌ ይህን ነው የዚህን ሰው የቁርአን ነው 30 ደቂቃ ምናምን ይሆናል። አሁን እንደዛ ነው አድርጌ ለቀኩት እና የቤታችኛው ቪዲዮ ምንም የለውም እንደምታዩት normal ነው፣ የራሴ ቪዲዮ ነው። ወደታች ያለው ሁሉም ግን ይህን ህይወት ላይ ይህ ጽሁፍ አለበት። ይሄ ስትለቁ ቪዲዮ YouTube እንደዚህ አይነት ነገር ከመጣላችሁ ወዲያውኑ አንደኛ የሰው ቪዲዮ ባንለቅ ጥሩ ነው። እኔ አሁን ተምሬያለሁ። እኔ እስከ ዛሬ አውቄ ወይ ምናምን እዛ ደረጃ ደርሼ ከሚከፈለው ደረጃ ደርሼ አይደለም። ግን የማታውቁ ካላችሁ YouTube ጀማሪዎች የኢትዮጵያን ሕግ ያው አብረን አውቀን አብረን እንድናድግ ነው የኔ ሀሳብ ማለት ነው። እና ከዛ እኔ ወደ YouTube Studio ያስገባኛል። YouTube Studio ስንገባ እንደዚህ አድርጎ ያስገባናል። የሚገርማችሁ ነገር እንደዚህ አድርጎ ያስገባናል። ይሄ ማለት በቃ እንትን የተከለከለ የሰው ቪዲዮ ወይም ድምጽ ነው እኔ ያስገባሁት፣ ቁርአን ብቻ ነው እንጂ ሌላ ነገር የለውም ነበረ። ግብ ወደ YouTube Studio ይሄን ነክተን ስንገባ ወደዚህ ያስገባልና እዚህ ጋር ቆረጡ የምቆርጡት ነው የሚለው፣ ግን ይሄ የሚቆረጥ የለውም። ሙሉ በሙሉ ሌላ ሰው ቁርአን ስለሆነ የሌላ ሰው ድምጽ ስለሆነ YouTube ከልክሎኛል ማለት ነው። መጨረሻ ላይ ያለኝ አማራጭ ያደረግኩት ምንድን ነው? ቪዲዮውን delete ብዬ ወጣሁኝ። ይኸው በዚህ አይነት ሁኔታ ያመጣል እና እኔ አላቅም ነበር። Google search አድርጌ ይሄ ምን ማለት ነው ብዬ ስል ብዙ ነገር አመጣልኝ። ዩቲዩብን ቪዲዮ አየሁኝ። ይሄ የሚያመጣው YouTube የከለከለው የማይፈቀድ የሰው ቪዲዮም ሆነ ድምጽ ስናስገባ ወደ YouTube ነው እና የራሳችንን ቪዲዮ ብቻ ወይም በመሀል ላይ እያስገባን፣ እኔ ራሱ በመሀል ላይ መግቢያ ላይ የሆነ ቁርአን ነገር ምናምን አድርጌ ቪዲዮ ሰርቼ ነበር። ያንን በጣም ብዙ ቪዲዮ እንደዚህ ቀን በርበር አድርጌ አቀነባብሬ ስለቅ ማለት ነው እንደዚህ ላይ ነበር እና መምነዋ የሆነ ማለት ባለ ቪዲዮዎቹ ወይም ባለ ቁርአኖቹ ማለት ነው ማንም ሰው እንዳይለቅባቸው ቪዲዮአቸውን አድርገው ስለሚያውቁ በዛ አማካኝነት ለዩቲዩብ ስለሚያቀርቡ ዩቱብ በዛ ምክንያት አይቀበለንም የሰው ቪዲዮ ማለት ነው። እንዲሁም monetize ከሆነ በኋላ ጭራሽ ግን ከዩቱብ ጭራሽ ላይቀበልም ይችላል። ለአሁኑ ግን አንደኛ እኛ ገና ነንና ገናም ለማስጠንቀቂያ ለ3 ወር ይሰጣን ብለዋል እና በዚህ አማካኝነት ኢትዮጵያችን ሊዘጋ ይችላል ከቁም ነገር ከደረስን በኋላ። ያጀማ በዚህ አይነት ሁኔታ በጣም የሚገርም ነው። በጊዜ ስላወቅኩ ደስ ብሎኛል። ያወቅኩት እንዳሳውቃችሁ ብዬ ነው። እኔ አሁን እንደዚህ አይነት ጽሁፍ ያለበትን ቪዲዮዬን ሁሉ ዛሬ ከመማር የተነሳ አጥፍቼዋለሁኝ። እናንተም ቪዲዮ በለቀቃችሁ ሰዓት እንደዚህ አይነት ነገር አረብኛ ከሆነ ስልካችሁ ሀቀቅ ጠባ ነሽር ነው የሚለው። ይሄ ደግሞ እንግሊዝኛ ነው፣ አጭር ቃል ነው አመጣው። በዚህ አይነት ሁኔታ እና ደግሞ ማለት ነው እንደዛ ሲላችሁ እናንተ የሰው ድምጽ የሌላ ሰው ቪዲዮ ድምጽ ሆነ አስገብታችሁ ከሆነ ቀጥታ ያን ስትነኩት ወደ YouTube Studio ግቡ ይላችኋል። እዛ YouTube Studio ስትገቡ እንደዚህ አድርጎ ያመጣላችኋል። ከዛ ቆረጡ ይላችኋል። መቁረጫ ያመጣል። ያን የተከለከለውን ድምጽ እንትን የተከለከለውን ያን ኢትዮጵያ ያልፈቀደልንን የሰው ቪዲዮ እዚህ ቆርጠን የራሳችን ለብቻ ማስቀረት እንችላለን። እዛ ትክክል ይሆናል ማለት ነው። እኔ ግን ምንም አልቆረጥኩት፣ ሙሉ በሙሉ የእኔ ምንም ያቀናበርኩት ነገር የለኝም። ሙሉ በሙሉ የሌላ ሰው ድምጽ ስለሆነ ማለት ነው ቁርአኑ። በዚህ ሁኔታ ብዙ delete ብያለሁ። ይህም ብቻ አይደለም፣ ብዙ delete ብያለሁ። እና ለእንግዲህ እኔ ተምሬያለሁ። ጉዞ ወደፊት ጓደኞቼ፣ subscribe እያደረጋችሁ ለቤት አዲስ የሆናችሁ አዲስ የሚያልሆናችሁ ቤተሰቦቼ like፣ share እያደረጋችሁ ለቤተሰቦቻችሁ ቤቴን አሳድጉልኝ እላችኋለሁ። እና ይህንን ማወቅ በደንብ ነው፣ ይሄን ማወቅ ያለብን ነው። ከ3 ወር ካለፈው ራሱ ዩቱብ እንደሚዘጋ፣ የዩቱብን ሕግ የጣሰ ዩቱብ እንደሚዘጋ ነው የሰማሁት። እኔም አንብቤያለሁኝ። ማንበብ ጊዜም ሲጀመር ዩቱብ ስንከፍት ህግጋቶቹን አንብቡ ይላል። እኛ ግን አለፍ ነው የምንለው። ብዙ እኔ ማያነብም የሚያነብም ዞሮ ዩቱብ ላይ search ቢደረግ በድምጽ በአማርኛም ሆነ በአረብኛ ህግጋቱን ያቀርቡልናል ማለት ነው። መስማት እንችላለን፣ ማንበብ የማይችል። እኔ ግን ዝም ብዬ ነበር ያለፍኩት። በስ የሰው ቪዲዮ እንደማይፈቀድ ያውቅ ነበረ። በስ ግን ድምጽ ምናምን የቁርአን ብጭን ችግር ያለው አልመሰለኝም ነበረ። እና እንደዚህ ሆኗል። ሌላም ትንሽዬ አጭር ቪዲዮ ናት ራሱ መጀመሪያ ላይ መግቢያ ላይ አስቀምጬ ከልክሎኛል። ቪዲዮንም አጭሩንም አልቆረጥኩት፣ ሙሉ በሙሉ አጥፍቼዋለሁኝ። እንግዲህ ካጠፋሁት ያው ይስተካከላል ብዬ ነው የማስበው። አሁን ላይ ምንም ነገር የለም። አሁን ይሄን አይታችኋል፣ አሳይቻችኋለሁ። ትክክል ያልሆነ ቪዲዮ የሰው ቪዲዮ ስንጭን ይህታችን የምታዩት ምንም ነገር የለውም። ይሄ ላይ ግን ሌላ ጽሁፍ አንቶብኛል። እንደዚህ አይነት በዚህ አይነት ሁኔታ መጣባችሁ ቶሎ ብላችሁ ቪዲዮአችሁን አጥፉ እላችኋለሁ ቤተሰቦች። ቪዲዮውን ከወደዳችሁት like፣ share አድርጉ እና እንደዚህ ብሎ ነው አሳያችኋለሁ። አሁን ምንም ነገር የለ፣ ብዙ ቪዲዮ አጥፍቻለሁኝ። እንደዚህ ነው በቃ። አሁን ምንም ነገር የለም እንደምታዩት ምንም ነገር የለም። ይኸው እያያችሁት ነው። ሁሉም ሞንታዝ ነው። ራስ አድርገዋለሁ። ሌላም እኔ አላወቅኳቸውም እንጂ ብዙ ነበረ፣ በጣም ብዙ ነበረ እንደዚህ አይነት የነበረው። አሁን ላይ ምንም ነገር የለም። የለቀኳቸው ቪዲዮዎች እነዚህ ናቸው። ሁሉም ከሰው ቪዲዮ ነፃ ናቸው። በዚህ አይነት ሁኔታ ምክንያቱም አጥፍቼዋለሁ ቶሎ ብዬ ነው ደንግጬ ያጠፋሁት። ከነገራችን ላይ በኋላ ሳስበው ለእናንተ የሚጠቅማችሁን እኔም ቪዲዮ ብሰራ ለእኔ የሚጠቅመኛል፣ እናንተ ቪዲዮውን ስታዩት ለእናንተ የሚጠቅማችሁን ብዬ ነው እላችኋለሁ። የሚጠቅመው ለ YouTuber ኦች ነው። YouTube channel ከፍታችሁ እንደኔ ሙከራ ላይ ያላችሁ አላህ ያበርታችሁ፣ ያጠንክራችሁ፣ ያጠንክረን፣ ካሰብንበት አላህ ያድርሰን እላችኋለሁ። ያጀማ በርቱ፣ እንበርታ። ጉዞ ወደፊት ወደ ኋላ የለም። በዚህ አይነት ሁኔታ ያኔ ኢትዮጵያችን ልፋት አለው። ከነገራችን ላይ በጣም ነው ልፋት ያለው፣ ከምንም በላይ ልፋት አለው። YouTube channel መክፈት ማለት እኔ እንጃ እንደምታዩት ነው። እኔ ገና ጀማሪ ነኝ። አንድ ወር ነው ትንሽ አለፍ ያለኝ። አንድ ወር ነው ትንሽ አለፍ ያለኝ ከከፈትኩኝ። በስ ግን በዚህ ቢሆን ቪዲዮ መልቀቁ በቃ ብዙ ልፋት አለው። ባጭሩ subscribe ማግኘት፣ ሰዓት ማስቆጠር፣ ስለ ሰዓት ማስቆጠር subscribe ነው እንጂ አሁን በአሁኑ ሰዓት ሊቸግር የሚችለው ሰዓት ማቆጠር በጣም ቀላል ነው። ምክንያቱም በገዛ ስልካችን ብዙ fake account ከፍተን ማሳደግ እንችላለን። የዛን ዘዴ ከፈለጋችሁ ቀጣይ ቪዲዮ ሰራለሁ ማለት ነው። በጣም እኔ subscribe ነው እንጂ የሌለኝ ሰዓት በጣም ብዙ እያስቆጠርኩ ነው። ያውም ሁልጊዜ አላደርገውም። ትርፍ جوال ካላችሁም እና ደግሞ ዝም ብላችሁ YouTube ከጀዋላችሁ fake account ዝም ብሎ عادي የሆነ ስራ ላይ ያልሆኑት ከፍቱና ብዙ በጣም ብዙ መክፈት ትችላላችሁ። እኔ ያለኝ በዛ የቀያየርኩኝ ሰዓት አስቆጥረዋለሁ። በዛ ሁኔታም ሰዓት ማስቆጠር ትችላላችሁ። Subscribe የሞላችሁ ሰዓት ማቁጠር በጣም ቀላል ነው። በቤተሰቦቻችሁ جوال ባገኛችሁት جوال ሌትም ቀን ብላችሁ ባጭሩ 4000 ሰዓት በጣም ቀላል ነው፣ አይከብድም። ምክንያቱም ሌላ ሰው የኛን ቪዲዮ ቁጭ ብሎ ሊያይልን አይችልም። በተለይ በተለይ ማለት ነው እኛ አዲስ ስንሆን እይታም ሆነ subscribe የለም። በዛ ላይ እኛ ካሜራ ጀርባ ነው ቪዲዮ የምንሰራው። ሰው ብዙ ጊዜ የሚከታተለው ቪዲዮ ወጥቶ የሚሰራውን ምናምን ታውቃላችሁ፣ prank ምናምን ስለሚያዝናናን ወደዛ ወደዛ ስለሆነ የካሜራ ጀርባ ሆነን ሰራውን ብዙ ሰው አይመለከትም። በዛን ሰዓት እይታ ሊያንሰን ይገባን በጣም እንጂ አይገባንም ነበር፣ መበረታታት ነበረብን። ግን የሚያበረታታ የለም። በተሻለ ቪዲዮ ሰርተን ሰው ቪዲዮውን ወዶት እስካላየልን ድረስ በዚህ አይነት ሁኔታ አይደለም የሚታይልን ቪዲዮአችን ብቻ። ኢንሻአላህ ተስፋ አንቆርጥም። ሰዓቱን በጀዋላችን በራሳችንና በቤተሰቦቻችንና በባሎቻችን፣ በልጆቻችን፣ በእህቶቻችን የራሳችሁ ሰው በሆነ ትርፍ ጀዋልም ባላችሁ በትርፍ جوال በዛው جهاز በዛው በ YouTube channel በከፈታችሁበት جوال አምስት፣ ስድስት፣ 10 account ከፍቱና ማለት ነው። ዝም ብሎ fake account በዛ ሰዓት መሙላት ይቻላል። እንዴት እንዴት አድርጋችሁ የእናንተን ብቻ ምሳሌ ስንተኛ ከፍተ ነው ብንተኛ የእኛን ቪዲዮ ብቻ እየመላለሰ እንዲያዩ ማድረግ ይቻላል። ይህን ቪዲዮ ደግሞ ሌላ የማታውቁ ካላችሁ comment ላይ ጻፉልኝ፣ እነግራችኋለሁ፣ አሳያችኋለሁ እንዴት እንዴት እንደሚደረግ። እንደዛ እያደረግኩ እኔ ሰዓት በጣም ቆጥሮልኛል። ሰዓቱ እየሄደ ነው። Subscribe ነው ያልሄደው፣ subscribe አድርጉ እላችኋለሁ። የዛሬው በዚህ እንጨርሳለን። ቀጣይ ቪዲዮ ውስጥ እንገናኝ። ሰላም ቆዩልኝ።